ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዤ ቀርቤያለሁ። የሰዓቱ መረጃ የሚወስደን በዛሬው ዕለት በኢትዮጵያና በሶማሊያ መካከል ሊደረግ የታሰበው የድርድር ሁኔታ ለሌላ ጊዜ ከመራዘሙ ጋር በተያያዘ ከተለያዩ ወገኖች፣ ከተለያዩ መረጃ ምንጮች ያገኟቸውን መረጃዎችን ለእናንተ ለማጋራት ወድጃለሁ። ለምን ድርድሩ ለምን ተራዘመ? እንዲሁም ደግሞ ከድርድሩ መራዘም በስተጀርባ ምን አዳዲስ ሴራዎች አሉ የሚለውን ለእናንተ ለማቅረብ እወዳለሁ። እንድትከታተሉኝ በአክብሮት በመጠየቅ እየጠየኩኝ፣ እነሆ ለቻናሌ አዲስ የሆናችሁ ቻናሌ subscribe በማድረግ ቤተሰብ እንድትሆኑም በመጠየቅ ነው። መልካም ቆይታ። ኢትዮጵያ ከቱርክ ስውር ሴራ ለጥቂት አመለጠች። ኢትዮጵያና ሶማሊያ በፖለቲካዊ መቆራቆዝ ውስጥ ከገቡ አንድ ዓመት ሊሞላው የቀረው ጊዜ ቢኖር ጥቂት ወራት ብቻ ናቸው። በተለይም ኢትዮጵያ ከሶማሊላንድ ጋር ለ50 ዓመታት የሚቆይ የወደብ ኪራይ መግባቢያ ውል ሰነድ ከተፈራረሙ ወዲህ ሁኔታዎች በየቀኑ መልካቸውን እየቀያየሩ በጦርነት አዙሪት ውስጥ ሁለቱም ሀገራት እንዲገቡ አድርጎ ይገኛል። ኢትዮጵያ ከሶማሊላንድ ጋር የባህር ወደብ መግባቢያ ውል ከተፈራረመች ወዲህ የቪላ ሶማሊያው መንግስት የሚይዘውን የሚጨብጠውን በማጣት የመጨረሻ አማራጭ ነው ያለውን ግብፅን ወደ ቀጠናው በመጋበዝ ከኢትዮጵያ ጋር ካልተዋጋን ሞቼ እገኛለሁ በማለት ላይ ይገኛል። ዳሩ ግን ሶማሊያም ሆነ ግብፅም ኢትዮጵያን ያሸነፉበት ታሪክ የላቸውም፣ ለወደፊትም አይኖራቸውም። የሆነ ሆኖ የሁለቱን ሀገራት ፖለቲካዊ ጡዘትን የተመለከተችው ቱርክ በገለልተኝነት ሁለቱን ሀገሮች ለማደራደር ሁለት ጊዜ ቱርክ አንካራ ጠርታቻቸው ለማስማማት ብትሞክርም ከሶማሊያ በኩል ኢትዮጵያ ለድርድር የማታቀርበውን የባህር በር መተንፈሻ ከሶማሌላንድ ጋር የገባችውን ውል ውድቅ እንድታደርግና ከዛ በኋላ እንነጋገራለን በማለቷ ድርድሩ በወቅቱ ሳይሳካ ቀርቷል። የመጀመሪያውና ሁለተኛው ዙር ድርድር ካለ ስምምነት በመጠናቀቁ ለሶስተኛ ዙር ድርድር ለዛሬው መስከረም 6 ቀን 2017 ዓ.ም ቢቀጠርም ግልጽ ባልሆነ ምክንያት ድርድሩ ላልተወሰነ ጊዜ መራዘሙ ዜና ተሰምቷል። ከዛሬው ድርድር መራዘም ጋር በተያያዘ የተለያዩ ተንታኞች የተለያዩ መረጃዎችን በማጋራት ላይ ይገኛሉ። እነሱንም ለእናንተ እነሆ ብያለሁ። ከድርድሩ መራዘም ጋር በተያያዘ አንደኛዋ ምክንያት ኢትዮጵያ ናት የሚሉም አሉ። ይህም ከመጀመሪያውና ሁለተኛው ዙር ድርድር ወዲህ የሶማሊያ መንግስት የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ በርካታ የጦር መሳሪያዎችን በሁለት አውሮፕላኖች ጭና እንድታመላልስ ከመፍቀዷም ባሻገር ከ2000 በላይ የግብጽ ወታደሮችም በሞቃዲሾ እንዲሰፍሩ ስላደረገች ኢትዮጵያ የዛሬውን ድርድር ውድቅ አድርገዋለች የሚሉም አሉ። በሌላ በኩል ቱርክ ለጥቅሟ ሲባል ኢትዮጵያን ተጭና በሶማሊያ መንግስት ፍላጎት ስር ለማንበርከክ በማሰቧ ኢትዮጵያ ቀድማ ነቅታ ድርድሩን ሰርዛለች አሊያም አራዝማለችም የሚሉም አሉ። ቱርክ እንደሚታወቀው በባለፈው ሳምንት የተለያዩ ከባባድ የጦር መሳሪያዎች መተኮሻና መለማመጃ ቦታ ከሶማሊያ ተረክባ ወደ ትግበራ ውስጥ መግባቷ ይታወቃል። ቱርክ ይህንን ታሳቢ በማድረግ የሶማሊያን መንግስት ፍላጎት ለማሟላት ከበስተጀርባዋ ሆና ኢትዮጵያን ለመጫን በከፍተኛ ሁኔታ የተንቀሳቀሰች እንደሆነ ተደርሶባታል። የመጨረሻው ምክንያት ተደርጎ የተወሰደው በቅርብ ጊዜ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ ስላለ ለቅድመ ዝግጅት ሲባል ድርድሩ ለሌላ ጊዜ ተራዝሟል የሚሉ ዜናዎችም የተስተዋሉ ይገኛሉ። ዋናው ነጥብ ለድርድሩ መራዘም ምክንያት የሆኑት ከላይ የተገለጹ እና የሶማሊያ መንግስት በመሬትና በፕሮፓጋንዳ ደረጃ እየሰሯቸው የሚገኙ ስራዎች ፈጽሞ ለድርድር የሚጋብዙ አለመሆናቸው ነው። በአጠቃላይ ኢትዮጵያ በአሁኑ ጊዜ በሴራ ትንታኔና ቅድመ ትንበያ በተሻለ ደረጃ ላይ ትገኛለች። አሁንም ቢሆን ግብጽ የሶማሊያን መንግስት በማሳሳት ከኢትዮጵያ ጋር በእጅ አዙር ጦርነት ውስጥ ለመግባት አጥብቃ እየሰራች ስለምትገኝ ሁላችንም ለሀገራችን ሉዓላዊነትና ከፍታ ሲባል በጋራ ልንቆም ይገባናል እያልኩኝ የሰዓቱን ዜና ትንታኔ በዚሁ አበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ።